መናገር አይጠበቅብኝማ፣ ነግሬ ካለው አይደል?
ልጅቷ
እንደዛ አይዞሽ እያልከኝ ቃል የገባህልኝ
ቤተሰብ ተጨንቃለች በጣም።
እንደዚህ በአንድ በ3 ቀን ቃልህን ታጥፍ ነክ።
ፈጣሪ ካለ ወደፊት የምንገናኝ ይሆናል።
እውነትም አላውቀው ሰው እየሆንክብኝ ነው እኮ አብርሽ።
ቤተሰብ ከባድ ነው፣ ከባድ ነው።
አንቺ ብቻ ሳይሆን ለሁሉም ሰው እኔም ራሴን ምን ሆኜ ነው እስከምል ድረስ ማለት ነው።
Challenge ነው፣ challenge ነው።
እኮ ራስን እንድታገኝ እኮ እኔ ከአንተ መቅረብ፣ አንተን መቅረብ ነው እንጂ ያለብኝ ከአንተ መራቅ የለብኝም እኮ። በደበረ ሰዓት ነው አይደል? ደስተኛ ሆነክ እኮ አላውቅህም። ደብሮክ ነው አይደል የመጣሁት? መጥፎ ስሜት ላይ ሆነክ ነው አይደል የመጣሁት? ይህን ፊትክ አዲስ አልሆነብኝም ለእኔ። ለዛ ነው ሁሌ ተስፋ ሳልቆርጥ የምደውልልክ። ምንም ነገር ቢፈጠር አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው።
ቆይ ልጁ ምን ያደርግልሽ? እሺ።
ከነገሮች ይልቅ ያንተን ስሜት ለመረዳት ነው እዚች ጋር እያሰብኩ ያለሁት።
አንቺ ልጁን ለራስ
ግን በዚህ መልኩ እየተጨነቅኩልክ የኔ ነገር ምንም አያሳስብክም? አብርሃም አለ የተባለበት ቦታ እንደዛ ዘልዬ ስመጣ እንደዛ በዚህ መልኩ መሆንልክ ለምን ይመስልካል?
ዛሬ የአብርሽ ውሳኔ በጣም አስደስቶኛል ማለት ነው። ቤተሰብ ገና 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 ዛሬ ትክክለኛ ውሳኔ እየወሰነ ማለት ነው። እኔና አንቺ ዛሬ ኤርሚ መለያየት አለብን፣ ተመልሰን መገናኘት የለብንም። ነገሮቹ ተበላሽቶ አሁን ግን ነገሮቹ መስተካከል ስላለብን ይበቃኛል፣ እዚህ ጋር ብናበቃ ጥሩ ነው በማለት እንግዲህ ለኤርሚ ነግራታ ኤርሚ ደነገጠችው ማለት ነው። እና እኛም እኮ ከዚህ በፊት ተናግረናል። ልጅቷ ለአብርሽ ፍቅር እንዳላት የኛ እኮ ተረድተናል፣ እናውቃለን። ልጅቷ ትክክለኛ ፍቅር ውስጥ ናት የገባችው ማለት ነው። ይሄ ሁሉ የማን ስራ ነው? የአቤላና የብሩኬ ስራ ናቸው። ሁለቱን አምጥቶ አገናኙ። ይሄ ልጁ ሌላ ታሪክ ውስጥ ገባ። እችም ደግሞ ከሱ መለየት አትፈልግም ማለት ነው። አያችሁ፣ አይከብድም? ጉድ እኮ ነው። እቺ የሴት አሰዳቢ፣ የሰው ባል ላይ ፊጥ ማለት መሳም፣ አንቺ ሽ የሚባል ነገር የለሽም። የሚዲያ ሰው እኮ ነው። ሰው እኮ ምን ይልሻል? ሰው ሁሉ እውነት ይሄ ቪዲዮ ያያል መቼም ማለት ነው። ሰው ምን ይላል? ይሄ ልጅ እኮ ባለትዳር ነው። መቼም ሁለት ሚስት አያገባም። አንቺ ምን ቤት ነሽ? እኔ በጥሩ ጊዜ ከጎኔ ነበርኩ ምናምን ሆኛ ራስ ፈልገሽ ነው ወደሽ የመጣሽ፣ እሱ ነ ያላለሽም። አንቺ ነሽ ፈላልገሽ የመጣሽ ወደ እሱ ህይወት ማለት ነው። አሁን ውጪ ስትባይ ለምን አትወጪም? ልጁ እኮ ጭንቅላቱን ድፍና አደረገችው በቃ በፍቅር ማለት ነው ቤተሰብ። ለዛ ነው እንግዲህ እየሳመች ምን እያለች አንዴ ግንባር ትስማለች፣ አንዴ ጽጉር ትነካካለች፣ አንዴ በቃ የምታደርገው ነገር የለም። ልጁ በቃ ለመደ፣ ፍቅር ውስጥ ገብቷል መሰለኝ ቤተሰብ፣ አብርሽ ራሱ ማለት ነው። ለምን በ2 ሳምንት ውስጥ 2 ሳምንት ሞሉ እንደ ኤርሚና እሱ የተገናኙ ማለት ነው። አረ 2 ሳምንት የሞላ አይመስለኝም። እንዴት በአንድ ፍቅር ውስጥ ይገባሉ? መቼም ያው ልጅቷ እንግዲህ ታሪክ ውስጥ ነው ያስገባችው ልጁ ማለት ነው። እና ብቻ ይከብዳል ቤተሰብ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። እንግዲህ የዛሬ የአብርሽ ውሳኔ በጣም ትክክል ነው ብዬ አስባለሁ። ለምን ትክክለኛ ነገር ነው የወሰኔ፣ መለያየት አለባቸው። እዚህ ጋር ከሚስቱ ጋር ሲጣል ሴቶቹ መግባት ነው በጣም የሚያናድደኝ። አቤላ ምን አለው? ኤርሚና አብርሽ መሀል ውስጥ ምንም ነገር አልተፈጠረም እያላት ነበር። ልጅቷ ትክክለኛ ፍቅር ውስጥ ገብታ በዚህ ልክ የምታለቅስበት ምክንያት ለምን አስባችኋል? አይከብድም? የሰው ባል ላይ ነው ፍጥ ያለችው ማለት ነው። ጌታ ወይ ትዕግስቱ ስጠን። አረ ሴቶች እኛን አሳደባችሁን። እውነት ወንድ ጠፋ እንዴ ከአብርሽ ውጪ? ወንዶችም ሞልተዋል። አንቺ በልክሽ አታገቢም ልጅ አለሽ ይላሉ ብዙ ሰው። ባለትዳር ናት፣ አግብታለች፣ ሁለት ልጆች አላት፣ ዘመድ ናት ምናምን የሚባልም አለ። በዚህ ልክ ልጁን አይምሮ እኮ ጭነሻል እኮ በግድ ከኔ ጋር ሆና ለምን ከኔ መለየት ትፈልጋለሽ? እሺ ከሩታ ጋር ሆና እሺ ከኔ እንዳትለይ አልፈልግም እያለች ልጁን አስጨናነቀች እኮ። እሱ ደግሞ ምን ይላል ታዲያ? ጥሩ ጊዜ አደረግሽልኝ፣ አመሰግናለሁ፣ ብዙ ነገር አደረግሽልኝ፣ በመልካም ነገር አመስግኗታል። እቺ ደግሞ ትክክለኛ ፍቅር ውስጥ ነው የገባችው። አብርሽን ደግሞ የእሷ በብዙ ነገር ከጎኑ ስለሆነችው በቃ እንክብካቤ በዝቶበታል መሰለኝ። እሱም እንግዲህ ከእሷ መለየት አይፈልግም ቤተሰብ ማለት ነው። ሩታ ትላንትና ያው ትክክለኛ ጥያቄ ነው የጠየቀችው ማለት ነው። እና እቺ ልጅ ከአንተ ህይወት መመለስ ስትችለው ነው እኔ ወደ አንተ ህይወት ማመጣት የምችለው፣ ወደ ቤት መመለስ የምችለው፣ ይሄን ማስተካከል አለበት እያለችበት ሩታ ትክክል ናት። ምንም ጥፋት የላቱም። እቺ ደግሞ ኤርሚ ተብዬው ማለት ነው ከእነሱ ህይወት ጥርግ ብላ ትወጣ ማለት ነው። የምሬ ነው የምላችሁ በድራማ መልክም ቢሆን ማለት ነው። ያው እኛ እንደዛ ነው የምናስበው። ደግሞ አብርሽ አንዱ ደግሞ የሚያስደነግጥ ነገርም ተናግረዋል ቤተሰብ ማለት ነው። እና ካሁን በኋላ ከዚህ ሁሉ መጨናነቅ ስለማልፈልግ ከዚህ አገር መውጣት አለብኝ፣ ከኢትዮጵያ ውጪ መኖር አለብኝ። ከዚህ በፊትም ለመሄድ አሳብ ነበረኝና ነገሮቹ ሲስተካከልልኝ ቀረው። አሁን ግን መሄድ አለብኝ፣ ብቻዬን ነጻነት አግኝቼ መኖር አለብኝ። እንዴ ሚስቱን አርግዛ እንዴት ነው አንተ ባለትዳር ወንድ ሆነ እቺ ልጅ ያረገዘችው እኮ የአንተ ልጅ ናት። መቼም የሰው ልጅ አይደለችም። እና ሚስትን ጥላ ምንም ሳትዳረጉ እንዴት ነው አንተ ሚስትን ጥላ ሌላ አገር የምትሄደውበት ምክንያት አልገባኝ። እኔ ይሄ ጥያቄ ሆነብኝ። ልጅቷ ደግሞ የምትሄድበት ቦታ ንገረኝ ከአንተ ጋር ሄዳለሁ እያለች ይሄ እሺ፣ ይሄስ ምንድን ነው ታዲያ? ቤተሰብ ጓደኝነት በዚህ ልክ ነው? እስቲ ንገሩኝ፣ ፍረዱ እስኪ ቤተሰብ። ይሄ ብልግና ነው ቤተሰብ። ልክ ደፈረችው ማለት ትችላላችሁ። መደፈር ምንም አልቀረም። በቃ አልጋ ላይ መውጣት ብቻ ነው የቀራት ልጅቷ ማለት ነው። እና ወንድ ልጅ እራሱ አፈረ፣ ምናገር አጣ፣ አስጨነቀችው። ልጁ ምን ይናገር? እሺ እኔ ስትሏ ነው ትላንትና አብርሽ ተስፋ አይቆረጥ የምናገርበት ጠፋበት ልጁ ማለት ነው። እና ቃል እኮ መግባት ቀላል ነው እንዴ? ቃል እንዴት ሁሉም ቦታ ቃል እንዴት ነው ቃል ወንድ ልጅ ቃል የሚገባው? ቃል ገብታልኝ አልነበረ እኔ ከአንተ መራቅ አልፈልግም ምናምን ምናምን በቃ ብዙ ነገር እያወራች ነው ያለችው ማለት ነው። እና ፈጣሪ ሆይ ትዕግስቱን ስጠን። እኔ እንጃ ሩታ ምን አይነት ህይወት ውስጥ ነው የገባችው? ባታረግዝ እሺ፣ በመልካም ነገር እኮ በአጭሩ ተለያይቶ ይኖራሉ። ገባችሁ? አሁን እቺ እዚህ ጋር ነፍሰ ጡር ሆናለች። በቅርብ እንደ እግዚአብሔር ፍቃድ ልትወልዳት ደርሳለች። እንግዲህ ሚስቱን ጥሎ ሌላ ሀገር እንዴት ይሄዳል? ወይስ ለማን ብሎ ነው? ትዳሩን አይፈልግም ወይስ ሩታ ወደ ቤት እራሷ ቤት ስለተመለሰችው ነው? ከኤርሚ ወይም መለያየት አልፈለገም ወይስ ምንድን ነው? ከኤርሚ ፍቅር ይዞ ነው ወይስ ኤርሚ ፍቅር እንደያዛት እኛ አውቀናል ከበፊቱ ማለት ነው። ይሄ ሁሉ የብሩኬና የአቤላ ስራ ነው ማለት ነው። እንግዲህ በጥሩ ገንዘብ ተሰጥቷቸው ነው፣ በገንዘብ ተገዝቶ እንግዲህ በደንብ ገንዘብ ተከፍሎላቸው ነው እንግዲህ ልጅቷ በአቤላና በብሩኬ በኩል ይህ ልጅ አገኘችው ማለት ነው። እና በደንብ ተከራረቡ እንግዲህ የሳመች አንድ ግንባር የሳመች፣ አንድ ጉንጫ የሳመች፣ አንድ አንገት ስር ገብታ የሳመች ልጁ ለምን ፍቅር ውስጥ አይገባም? ቤተሰብ እና ብቻ ሩታ ሁሌ አዛዘነችኝ። ቤተሰብ ህይወቷን ተበላሽቶበታል። እኔ አላቅም ሩታ የኔ እናት ማለት ነው። እና ብቻ ከባዱ በመሀላቸው ሴት ሲመጡ እንዴት የሰውን ህይወት እንደሚበጠብጡ አያቸው አይደለ? የሩታና የአብርሽ ትዳር በዚህ ልክ የተጨማለቀ ትዳር ነው ያልኩ የቤተሰብ በእውነት በጣም አዘንኩ ማለት ነው። ፈጣሪ ብቻ መልካም ዜና ያሰማን ቤተሰብ ማለት ነው። ያሳዝናል፣ ያማል፣ ብቻ ከባድ ነው የሩታ ነገር። እኔ ሩታን እያሳሰበኛል። ወንድ ልጅ ምን ይሆናል? ልጅቷን ሄዶ ህይወቷን አበላሽ ወይም ትምህርቷን አልተማረችም የሆነ በዛ ከዚህ በፊት ሌላ ሀገር ሄዳለሁ ብላ ነበረች። በዛ ሰዓት አስቀራት፣ ለመናት። እች ልጅ አረገዘች፣ ምን ተባለች? ይኸው ዛሬ ችግር ውስጥ ጥሏት ነው። እቺ ልጅ ደግሞ ቺ ኤርሚ ተብዮ እንግዲህ ፍቅር ይዟት ነው ልጅቷ ማለት ነው። ከሱ በፍጹም መለየት አትፈልግም። አንቺ በቁሳቁስ ነው እንደ ወንድ ለራስ ማድረግ የምትፈልግ አንቺ ባለጌ። ሁሉም ሰው እኮ እየሰደበሽ ነው። ሴት ልጅ አይደለሽም ወደ ራስሽ አትመለሽም ምናምን። በጣም ብዙ ሰው እየሰደባት ነው ያለ አሁን ላይ ማለት ነው። እና ብቻ ከባድ ነው ቤተሰብ ማለት ነው። በጣም ከባድ ነው። የሰው ትዳር ውስጥ ገብተሽ አሁን ከዚህ በፊት ሩታና አብርሽ በአንቺ ምክንያት አይደለም ሁለቱ የተጣሉ ማለት አንቺ ባትመጪ ልጆቹ ይታረቃሉ። በእርግጥ አንቺ በእነሱ ህይወት ባትመጪ በእርግጠኝነት አብርሽና ሩታ ይታረቃሉ። ለምን ጸብን በመሀል ቢፈጠር ማለት ነው። ብቻ አላቅም ቤተሰብ ይሄ ነገር እንዴት እንደሚስተካከል እኛም ግራ ተጋብተናል። እንግዲህ ፈጣሪ ይርዳቸው ነው የምንል እንጂ ሌላ ምን እንላለን? አላቅም ብቻ የአብርሽ ነገር ማለት ነው። ወንድ ልጅ ቆፍጠን ራሱ ሲያስከብር ሚስቱ ሲያስከብር ነው እንጂ ከመጀመሪያ እች ልጅ ለምን እንደመጣችሁ በደንብ ማየት ነበረበት። ወደ ራሱ ማስጠጋት አልነበረበትም። በጊዜ ሂጂልኝ ማለት ይቺ ነበር። እስከ ምስማ ድረስ ዝም ማለቱ ነው ይሄ ሁሉ ችግር የፈጠረ። እሱ ወደ ራሱ ባያስጠጋት፣ ልብ ልብ ባይሰጣት እች ልጅ እንደዚህ አትሆኑም። በእርግጥ እንደዚህ ደፍራ ጉንጫ እስከምትስም ከንፈርም ብቻ ነው የቀራት ማለት ነው። በቃ እንዴት እንደምታደርገው እኔ ጎዳው ምናምን በቃ ብዙ ነገር ነው የምትናገር። ብቻ በጣም ነው የሚያስጠላው። ቤተሰብ አላቅም ብቻ አላቅም። ልጁ ተጨናንቋል፣ በቃ ተጨናንቋል። እኔ እንጃ የሚወጣበትና የሚገባበት ግራ ገባ ማለት። ፈጣሪ ትዕግስቱን ስጠን።